بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. وبعد، السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ አላህ ስብሓነሁ ወተዓላ እችን ጥቂት የምንቀማመጣት ጀልሳ የተባረከ አላህ ያድርግልን። ዛሬ በአላህ ፍቃድ የምናየው አብዛኞቻችን የዘነጋነው እየወደቅንበት ያለ ጉዳይ ሆነው ስለ አፋቱ ሊሳን የምላስ ወለምታ ብዙዎቻችን የዘነጋ ነው። ነገር ግን የዕለት ተዕለት ስራችን ሆኖ በኸይርም በጥፋቱም ላይም እየተገኘንበት ስላለው ጉዳይ በአላህ ፍቃድ እንነጋገራለን። ምላስ ከባድ እንደሆነች አላህ የኩፍርም የኢማንም መገለጫ አድርጎ ይገልጻታል። ወሉዒኑ ቢማ ቃሉ ይላል አንድ ቦታ በተናገሩት ነገር ተረገሙ ይላል። ኩፍር ሊነገር የሚችለው በዚች ምላስ ነው። ኢማንም ሲገባ ላኢላሃ ኢለላህ ስንል በቀልባችን አምነን የምንገልጸው በምላሳችን ነው። ኩፍሩም እንደዚህ ወሉዒኑ ቢማ ቃሉ በተናገሩት ነገር ተረገሙ ይላል። ወላ ተቅፉ ማ ለይሰ ለከ ብሂ ዒልሙን ኢነ ሰምዐ ወልበሰረ ወልፉአድ ኩሉን ኡላኢከ ካነ አንሁ መስኡላ። እውቀት በሌለህ ነገር ላይ አትናገር። መስሚያ ጆሮ፣ መመልከቻ አይን፣ እንደዚሁም ወልፉአድ ልቦና ልብ፣ ኩሉ ኡላኢከ ካነ አንሁ መስኡላ በዛ በምትናገርበት ነገር ላይ እያንዳንዳቸው ተጠያቂ ናቸው አለ አላህ ስብሓነሁ ወተዓላ። ነገ የውም አልቅያማ አላህ ፊት የምንጠየቅበት ነው። ቀታዳ ሲፈስሩ ምን ይላሉ? ላ ተቁል ረአይቱ ወለም ተር፣ ያላየውን ነገር አይቻለሁ አትበል። እንደዚሁም ያልሰማሁን ሰምቻለሁ አትበል። ያላወቅከውንም አውቃለሁ አትበል። ፈኢነ አላህ ተዓላ ሳኢሉከ አን ዛሊከ ኩሊህ፣ አላህ ነገ የውም አልቅያማ በእነዚህ ነገር በአጠቃላይ ይጠይቃልና። ስለዚህ ኢንሻአላህ ቆይታ የምናደርገው እቺ ምላሳችን አላህ ስብሓነሁ ወተዓላ የሰውነት አካላችንን አብዛኞቹን ሲፈጥረው double double አድርጎ ፈጠረው። ሁለት መዳፎች፣ ሁለት አይኖች፣ ሁለት ከናፍሮች፣ የአፍንጫ ቀዳዳዎቻችን ሁለት ጆሮአችን እንደዛ አረገና ጥርሶቻችንም የላይኛውንም የታችኛውንም ደርድሮ አሳምሮ ፈጠረን አላህ። ምላስን ግን አንድ አደረጋት። እቺ ለስላሳ ስጋ ነገር ግን አደጓ ብዙ የሆነ በዱንያ ላይ ጭምር ትዘረጋለች፣ ውስጥ ትገባለች። የምታስጎዳው ከንፈርና ጥርስን ነው አይደል እንዴ? እሷ አትጎዳም። ውስጥ ትገባለች፣ ወይ ጥርስ ይወልቃል ወይ ከንፈር ያብጣል። በምን? በዚች ምላስ። አኼራ ደግሞ ነገ የውም አልቅያማ ከባድ። አንዳንዱ ሰው ይላሉ ሐሰናቱ ትልቅ ደረጃ ይሆንና በምላሱ ምክንያት ግን ሙሉ ስራው የሚበላሽበት አለ። ሌላኛውም ወንጀል ይበዛበትና በዚች ምላሱ ባደረገው ዚክርና መልካም ነገር ደግሞ ያ ነገር ተሰርዞለት ትልቅ ደረጃ ይደርሳል። እቺ ምላስ አደጋ ናት፣ እኛ ቦታ ያልሰጠናት። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲሳቸው ላይ ሲናገሩ ምላስ ማለት ሰውነት አካላት በአጠቃላይ የሚማጸኗት አላህ ስብሓነሁ ወተዓላ በዚህ በምላስ ቁጥጥር ስር አድርጓል አብዛኛውን ሰውነት። እቺ ምላስ ካልተስተካከለች ብዙ ነገር ይበላሻልና የሰው ልጅ ሲያነጋሉ ረሱል ዓለይሂ ሰላቱ ወሰላም عن أبي سعيد الخدري رضي الله عنه عن النبي صلى الله عليه وسلم قال: إذا أصبح ابن آدم የአደም ልጅ ያነጋ ጊዜ ጠዋት ላይ ንጋት ላይ እንደዚህ ይላል፣ فإن الأعضاء كلها ሁሉም የሰውነት አካላት በአጠቃላይ تكفر اللسان ምላስን ይማጸናሉ፣ ምላስን ይተናነሳሉ፣ ለምላስ ይዋረዳሉ። اتق الله فينا በእኛ አላህን ፍሪ፣ በእኛ አላህን ፍራ ብለው የሰውነት አካላት በአጠቃላይ ምላስን ይጠይቃሉ። فإنما نحن بك እኛ በአንተ ላይ ነው ያለነው። فإن استقمت استقمنا አንተ ቀጥ ካልክ እኛም ቀጥ እንላለን። وإن اعوججت አንተ መስመር ከለቀክ ከጠመም ከተበላሸህ ደግሞ اعوججنا እኛም እንበላሻለንና አደራህን በእኛ ጉዳይ ብለው የሰውነት አካላት በአጠቃላይ ምላስን ይማጸናሉ። ሱብሓነላህ ምን ያህል አደጋ እንዳላት ምላስ። ዛሬ ብዙ የምንናገራቸው ንግግሮች አሉ፣ ቦታ ማንሰጣቸው።
ነገር ግን አላህ ስብሓነሁ ወተዓላ ዘንድ በጣም ዋጋ የሚያስከፍሉን። ረሱል ዓለይሂ ሰላቱ ወሰላም عن أبي عبد الرحمن ቢላል ብን ልሓሪስ አልሙዘኒይ ረዲየላሁ ዐንሁ ሲያስተላልፉ أن رسول الله صلى الله عليه وسلم قال: إن الرجل አንድ ሰው ليتكلم بالكلمة من رضوان الله تعالى አንድች ንግግርን ይናገራል አላህ የሚወዳት የሆነ ما كان يظن أن تبلغ ما بلغت ነገር ግን እዚች ትደርሳለች ብሎ ቦታ ያልሰጣት አላህ የሚወደው የሆነች ቃል ያወጣል፣ ቦታ ግን አይሰጣትም አሉ። يكتب الله له بها رضوانه إلى يوم يلقاه አላህ እስኪገናኘው ድረስ ውዴታውን ለሱ ይጽፍለታል። وإن الرجل ሌላኛው ደግሞ ሰው ليتكلم بالكلمة አንድች ንግግርን ይናገራል من سخط الله አላህን የሚያስቆጣ መጥፎ ንግግርን ما كان يظن أن تبلغ ما بلغت እዚች ቦታ ትደርሳለች ብሎ ያልጠበቃት ንግግርን አላህን የሚያስቆጣ ግን ጣል የሚያደርጋት አንድችን ከሊማ ይናገራል። يكتب الله له بها سخطه إلى يوم يلقاه አላህ እስኪገናኘው ቁጣውን ጥላቻውን በሱ ላይ ያደርግበታል። ያ አላህ፣ ቦታ ያልሰጣት እዚች ትገባለች ብሎ ያላያት ንግግር ይናገራል። ስለዚህ እቺ ምላሳችን እንደው ቁጭ ብለን የባቱን የቆጡን ስንቱን ዛሬ ዘጋቢዎች ሆነናል። ብዙ ነገር እናወራለን፣ ብዙ ነገር እንትን እንላለን። እኔ የሚጠቅመኝ ነገ ሐሰናቴ ላይ አላህ ዘንድ ትልቅ ደረጃ የሚያደርገኝ ስራ ግን ምን አለ ብለን ራሳችንን ጠይቅ። ይጽፋል። በቀኝም በግራም ያሉ መላእክቶች አሉ፣ እያንዳንዱን ነገር የሚዘግቡ። ያንን ነገር ጽፈው አላህ ስብሓነሁ ወተዓላ ዘንድ ነገ ሪፖርት ያቀርባሉ። ኸይር ከሆነ ኸይሩን ይዞ ይመጣሉ። ሐሰን አልበስሪ ረሕመቱላህ ዐለይሂ ሲናገሩ وتلا هذه الآية ይህንን የቁርአን ያቀሩና እንዲህ አሉ፣ عن اليمين وعن الشمال قعيد በግራም በቀኝም የተቀመጡ ተቆጣጣሪ ተደርገው የተመደቡ መላእክቶች አሉ አሉ። يا ابن آدم አሉ፣ አንተ የአደም ልጅ ወይ بسطت لك صحيفة ያንተ መጽሐፍ ተዘርግታለች። ووكل بك ملكان كريمان ሁለት የተከበሩ መላእክቶችን አላህ ወክሎብሃል። أحدهما عن يمينك አንዱ በቀኝ ነው ያለው፣ والآخر عن شمالك ሌላኛው በግራህ በኩል ያለ ነው። أما الذي عن يمينك በቀኝ በኩል ያለው فيحفظ حسناتك መልካም ነገሮችን ይጠብቃል፣ ይጽፋል። ምን ይላል? በቀኝ በግራ በኩል ያለው ደግሞ የምትሰራቸውን መጥፎ ነገሮች የምትናገራቸውን ማድረግ በአጠቃላይ ይቆጣጠራል፣ ይጽፋል። ስለዚህ ብዙም ሆነ ትንሽ እያንዳንዱ ተዘግቦ ይመጣል። إذا مت አንተ የሞትክ ጊዜ ግን አንገት ላይ ተጠቅልሎ ያ ስራህ አብሮህ ቀብር ይገባል። ከዛ በኋላ ኸይር ከሆነ ያድንሃል፣ ሸር ከሆነ ደግሞ እዛው ትሰቃይበታለህ ይላል። እያንዳንዳችን ጋር የተመደቡ መላእክቶች አሉ፣ እያንዳንዱን ነገር የሚዘግቡ። ምኑ በዝቶብናል? أحد السلف ህመም ያዛቸው፣ ሰው ሲታመም ያቃስታል። ማቃሰትን አቁም። ምኑ ነህ ነው እንደዚህ እያመመ የምትጨናነቀው? ቅድም እንትን ስትል ነበር። አይ አሁን ስታነብልኝ መላእክቶች የሚተውት ነገር የለም ብለህ ስትጽፍ ይሄም ነገር በዝቶብኝ እኮ አላህ ዘንድ እንዳይሄድብኝ ልቆጣጠረው ብዬ ነው አሉ። ያ አላህ፣ ከአቅም በላይ በሆነ ነገር ሰው ሳሞት ሲያቃስት ምንም ችግር እኮ የለውም። ከአቅሙ በላይ ይሄን ያህል ጭምር ራሳቸውን ይቆጣጠራሉ። ወንድሜ እኔ እናንተስ እቺ ምላሳችን በቀን ስንትና ስንት ነገሮችን ይዘግባሉ፣ ስንትና ስንት ነገሮችን ይናገራሉ። من كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን ያመናሉ ነቢዩ ዓለይሂ ሰላቱ ወሰላም فليقل خيرا أو ليصمت መልካም ነገር ይናገር አለዛም ዝም ይበል ይላሉ። ለዚህ ነው ታላቁ ሰሃባ አብዱላህ ብን መስዑድ ረዲየላሁ አንሁ እየማሉ እንዲህ ይላሉ፣ لا إله إلا هو በአላህ ይሁንብኝ ከሱ ውጭ በሌላ አምላክ ይሁንብኝ አሉ። ما على الأرض شيء በምድር ላይ ምንም ነገር የለም أحوج إلى طول السجن ረጅም ዓመት ሊታሰር የሚገባ ነገር ቢኖር በምድር ላይ የለም من لسان ከምላስ የበለጠ አሉ። እስር ቤት ልትታጎር የሚገባት ነገር ቢኖር ከምላስ የበለጠ ምንም ነገር የለም ይላሉ ታላቁ ሰሃባ አብደላህ ብን መስዑድ። አብደላህ ኢብኑ አባስ ደግሞ ረዲየላሁ አንሁ እንዲህ ይሉ ነበረ። ምላሳቸውን ይይዙና أخذ بلسانه وهو يقول ምላሳቸውን ይዘው እንዲህ ይላሉ፣ ويحك ወዮልህ ይላሉ። ለራሳቸው እኮ ነው። አብዱላህ ብን መስዑድ ترجمان القرآن፣ ቁርአንን ተርጓሚ ፈሳሪ ተብለው ነቢዩ صلى الله عليه وسلم ዒልማቸውን ደረጃቸውን የመሰከሩላቸው ታላቁ ሰሓባ አብዱላህ ብኑ አባስ ምላሳቸውን ይዙና ويحك ወዮልህ፣ قل خيرا تغنم፣ ኸይር ነገር ተናገር ታተርፋለህ፣ ትልቅ ደረጃ ትደርሳለህ። أو اسكت አለዛም ዝም በል፣ عن سوء ከመጥፎ ነገር تسلم ሰላም ትወጣለህ። ከዛ ለሳቸው ይሄንን ሲሉ وإلا አሉ፣ አለዛ ግን አሉ አብዱላህ ብኑ አባስ فاعلم እወቅ أنك ستندم ትጸጸታለህ ነገ በዚች ንግግር እች ምላስን እያሉ ምላሳቸውን ያናግሩ ነበር። ምላሳቸውን ይዘው መልካም የምትናገር ከሆነ ተናገር፣ ኸይር ነገር ታገኛለህ። አለዛ ከመጥፎ ነገር ዝም በል፣ ሰላም ትሆናለህ። ከዚህ ውጭ ግን የምትሆን ከሆነ ነገ يوم القيامة ትነደማለህ ብለው ራሳቸውን ሲያናግሩ فقيل له يا ابن عباس አንተ አባስ ወይ لم تقول هذا ይህን ለምንድን ነው እንደዚህ የምትለው ተብሎ ተጠየቁ። ነገ يوم القيامة ليس على شيء من جسده أشد حنقا أو غيظا በጣም ብርቱ ከባድ ነገር ከሚያደርሱ ነገ يوم القيامة የለም يوم القيامة منه على لسانه إلا من قال به خيرا أو أملى به خيرا ኸይር ነገር የተናገረ ካልሆነ በስተቀር ነገ يوم القيامة በዚህ በምላስ ምክንያት ትልቅ አደጋ ውስጥ ይወድቃል። ለዚህ ነው ይሉ ነበር ሰሓቦቹ። እነዛ ደጋጎቹ ተጨንቀው ኸይር ነገር ከአንደበታቸው የሚወጡ፣ ሁልጊዜ ዚክር የሚያደርጉ፣ ሁልጊዜ ቁርአን የሚቀሩ፣ አንደበታቸውን የሚቆጣጠሩ እነዚህ ድንቅ ትውልዶች በዚህ መልኩ ከተጨነቁ እኛ ብዙ ነገሮችን በምላሳችን የምንቀባጥር ያ አላህ ታዲያ ሊያስጨንቀን አይገባም? ዛሬ እኮ ከምላሳችን አልፎ እጃችንም ዋሾ እየዋሸ ነው። እጃችን ይጽፋል፣ ፌስቡኩ ላይ ያለውን የሌለው ይቀባጥራል፣ ይዘባርቃል። ይሄ ከባድ እኮ ነው። ኢብን አልቀይም رحمة الله عليه የሰው ልጅ ሐራም ከማየት ሊቆጠብ ይችላል። የሰው ልጅ ሐራም ከመብላት ሊቆጠብ ይችላል። የሰው ልጅ ከመስረቅ ሊቆጠብ ይችላል። ምላሱን ግን ሊቆጣጠር ግን አይችልም። ከባድ ነው። አንዳንዴ በአላህ ላይ ልንቀጥፍ እንችላለን፣ ሽርክ ደረጃ ደርሰናል ይላሉ ኢብን አልቀይም رحمة الله عليه። በአላህ ላይ ልንቀጥፍ እንችላለን፣ ሽርክ ደረጃ የሚያደርሰን በነቢዩ عليه الصلاة والسلام ላይ ሊቀጠፍ ይችላል። من كذب علي متعمدا فليتبوأ مقعده من النار አሉ። በእኔ ላይ እየታወቀ የዋሸብኝ መቀመጫው ጀሃነም እንደሆነች ካሁኑ ይወቃሉ ረሱል عليه الصلاة والسلام። በነቢዩ صلى الله عليه وسلم የዋሸ የለም ዛሬ ነቢዩ ያላሉትን እንዲህ ብሏል ብሎ አላህ ያላለውን በአላህ ላይ የሚዋሽ ومن أظلم ممن افترى على الله كذبا እያለ አላህ ቁርአን ላይ እየተናገረ ያለው ይህንና መሰል ነገሮች ነው። ስለዚህ እች ምላስ ልንቆጣጠር፣ ስለዚህ ይሄ አደጋ ላይ እንዳይጥለን በምን እናድርግ ከተባለ በዚክር በቁርአን busy እናድርገው። ቁርአን ስንቀራ ዚክር ስናደርግ ኸይር ነገር ላይ busy ስናደርገው ያ ቦታ ያጣል። ነገስ ስራ ፈት ሆነን ሌላ ነገር ውስጥ የምንወድቅ ከሆነ ግን ምላሳችን ወደድንም ጠላንም አደጋ ውስጥ ነገ ይጥለናል። እንዲህ ተባለ፣ እንዲህ ተባለ፣ እንዲህ ተባለ፣ ሌላ ነገር ውስጥ እንገባለን። ስለዚህ በዚክር ማን ያውቅብናል? እኛና አላህ ዘንድ የምንተዋወቀው ብቻ ስንትና ስንት ዚክር ብለን ነገ يوم القيامة አላህ ዘንድ ደረጃችን ሰፊ የሚል። ዚክር ልብን ያሰፋል። ዚክር አእምሮ ሰላም እንዲሆን ያደርጋል። ዚክር ጡማዕኒና የልብ መረጋጋትን ያመጣል። ዚክር እኛ ከዚክር ርቀናል አብዛኞቻችን። ሌላ ወሬ ነው። ታክሲ ውስጥ ወደ ቤት ትሄዳለህ፣ ማን ያውቅብሃል? ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር ብትል፣ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ሱብሓነላህ አጅራቸው እላይ የደረሰ ጣራ ሰማይ ጣራ የደረሰ ነገር ግን ዘንግተን ግን በሌላ ነገር የተጣለ። من حسن إسلام المرء تركه ما لا يعنيه። ሰውየው እስልምናው ማማሩ ምልክት የማይጠቅመውን ነገር የማይመለከተው መተው ነው። እስቲ ራሳችን ጠይቅ። ሐቂቀተን አሁን በጣም busy የሆንበት ጉዳይ በዚህ በምላስ በውሸቱ በምኑ በምኑ ነው። በተለያየ ነገር busy ሆነናል። አኼራችንን ረስተናል። ነገ እንደምንሄድ ዘንግተናል። እቺ ምላስ ግን ነገ ወይ ኸይር ነገር ትሰጠናለች፣ አለዛም ሸር ነገር ታስወስድናለች። ረሱል عليه الصلاة والسلام በሌላ ሐዲስ ሲናገሩ لا يستقيم إيمان عبد حتى يستقيم قلبه፣ የአንድ ሰው ኢማን ቀጥ አይልም አይስተካክልም ቀልቡ እስኪስተካከል ቀጥ እስክትል ድረስ። ولا يستقيم قلبه ቀልቡም ቀጥ አትልም አትስተካከልም حتى يستقيم لسانه ምላሱ እስክትስተካከል ድረስ። ሱብሓነላህ።
ምላስ ከባድ ናት። አንድች ምሳሌ ልንገራችሁ። ኸምር መጠጣት ከከባባድ ወንጀሎች ነው፣ ግልጽ ነው። ዚና መስራት ከከባባድ ወንጀሎች ነው። ዚና ከሰራ አንድ ሰው ከባድ ወንጀል ሰርተዋል። ኸምር ከጠጣ ከባድ ወንጀል ሰርተዋል። ነገር ግን አንድ ሰው ኸምር አልጠጣም፣ ዝሙትም አልሰራም፣ ዝሙት ማልሰራው በሽታ የመሳሰሉ ነገር እንዳይመጣብኝ እንጂ የሚከለክል ነገር የለም ቢል በዚች ምላሱ በተናገረው ይከፍራል። ለምን? አላህ ሐራም ያደረገው ምን ስላደረገ? ሐላል ስላደረገ። ኸምርም ጉበቴን እንዳይጎዳኝ እንጂ ምን የሚከለክል ነገር የለም ቢል ይከፍራል። ለምን? አላህ ሐራም አድርጎታል። እሱ በምላሱ ምን አደረገው? ሐላል አደረገው። አያችሁ የምላስ አደጋ ምን በተግባር ፈጽመውና ሳትፈጽመው የምትናገራቸው ንግግር ምን ያህል አደጋ እንዳላቸው ደግሞ ተመልከት። አብዛኞቻችን ይዘነጋናቸው። ችግር የለም ይሄ ችግር የለውም ይሄ አላህ በአላህ ዲን ላይ እንደፈለግን ችግር የለውም እያለን የተለያየ ይሄ አይሆንም። ነገ አላህ ፊት እንቆማለን፣ እንተሳስብ፣ አላህ ይተሳስበናል። ስለዚህ ለነገ ለአኼራ ቤታችን ይጠቅም እንስራ። ሐቂቀት ዛሬ ሞቱል ፉጃ ድንገተኛ ሞት በጣም እየበዛ ያለበት ወቅት ላይ ነው። ትላልቅ ሰዎች እየሄዱበት ያለበት ወቅት ነው። ዓሊሞች እየሄዱበት ያለበት ወቅት ነው። እንደው እዚህ የቀረውት ምን ሊመጣብን ብለን ይሆናል ብለን ልንፈራ ልንሰጋ ይገባል። ስለዚህ ያ ረቢ የኻቲማዬን ነገር አስተካክልን ብለን ጭንቀታችን ይሄ ሊሆን ይገባል። ስንትና ስንት ሰው አለ ጠዋት ሰላም የወጣ ማታ ተሸክሞት ቤቱ ያስገቡት፣ መርዶን የሰማን ቀብር ገባ የተባለ ስንትና ስንት ሰው አለ። የለም አልሰማንም። አካባቢያችን ላይ ብዙ ነገሮች ታይተዋል። ስለዚህ ራሳችን قوا أنفسكم وأهليكم نارا ራሳችን መጀመሪያ ይህ የባጡን የቆጡ በቃ በላዎች ይከሰታሉ በወንጀላችን ምክንያት። በላ አላህ ይመጣል። አንዳንዴ አንድን ህዝብን ሲወደው ደረጃውን ከፍ ሊያደርገው ሲፈልገው አላህ ይሞክራቸዋል። ሶብር አድርጎ ካሳለፉ ደረጃቸውን ከፍ አላህ ያደርግላቸዋል። ባሪያዎችን በዚህ መልኩ እያጠበ ንጹህ አድርጎ አላህ ይወስዳል። በሌላ በኩል ደግሞ የወንጀላችን ብዛት ደግሞ ብዙ ነገር ያመጣብናል። በዛም ወንጀላችን በዝቶ ድጋሚ ደግሞ በምላሳችን ሌላ ነገር ጨምረን ደግሞ ዱንያ አኺራችንን ልናበላሽ አይገባምና ሁላችንም ሐቂቀተን ምላሳችንን እንቆጣጠር። እቺ ምላስ ኸይር ነገር እንነጋገርባት። ሱብሓነላህ ስትል ትልቅ ደረጃ አለው። እስቲ አንድ ዚክር ልንገራችሁ የምታውቁት ግን አጅሩ ግን እላይ ደረጃ የደረሰ የዘነጋ ነው። ረሱል ዓለይሂ ሰላቱ ወሰላም ኢማም ቡኻሪ በዘገቡት ሐዲስ ላይ من قال لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ግልጽ ነው። ዚክሩን ታውቁታላችሁ። ይሄንን 100 ጊዜ ያለ አሉ ቡኻሪ ላይ ያለ ሐዲስ ነው። አላህ 10 ባሪያ ነፃ እንዳወጣ አጅሩን እንደዚህ ያደርግለታል። 100 ሐሰናት ይጻፍለታል። 100 ደግሞ ትናንሽ ወንጀሎች ይሰረዙለታል። እንደዚሁ በዛች ቀን ከሸይጣን ይጠበቃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከሱ የሚበልጥ የለም በዛን ቀን ከሱ ያለ የበለጠ ያለ ቢሆን እንጂ። 101 ካል ሌላ ሰው 100 ካለ አንተ በላጭ ነህ ማለት ነው። ይህን የመሳሰሉ ምላሳችን እናለማምድ። ቤታችን ስንሄድ ሩቅ ቦታ ትሄዳለህ፣ በዚክር ሂደው መንገዱም ይቀልልሃል። አእምሮ ሰላም፣ ደስታ ሆነ ታገኛለህ። ስተኛ በዚክር ተኛ፣ ስትወጣም በዚክር ውጣ። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ይሄንን ሶስት ጊዜ ጠዋት ያለ እስኪመሽ ሙሲባ ነገር አይነካውም። ነቢዩ ዓለይሂ ሰላቱ ወሰላም ነው ያሉት። እኛ የቂን የለንም፣ በወሬዎች ብቻ ታጭቀናል። ያ መሆን የለበትም። ዚክሮች ላይ እንጠናከር። ኢብኑል ቀይም ረሕመቱላህ ዐለይህ ስለ ሸኻቸው ስለ ኢብኑ ተይሚያ ረሕመቱላህ ዐለይህ ሲናገሩ አንድች ፈትዋ ልጠይቃቸው ሱቢ ላይ ሲሄድ የተቀመጡበት ቦታ ቁጭ ብለው ዚክር እያደረጉ ነው። ይጨርሱ ብዬ ፀሐይ ስትወጣ ስትመጣ ዚክር ላይ ናቸው። ዋላም ዱሓ የሆነ ረፋድ ሳይ ስማ ዚክር እስከ ዙሁር ሰላት እዛች ቦታ ላይ ቁጭ ብለው ዚክር ላይ ናቸው። ማን? ኢብኑ ተይሚያ ረሕመቱላህ ዐለይህ። ይሄን የሚመሰክሩት ማን ናቸው? ኢብኑል ቀይም ረሕመቱላህ ዐለይህ። ይሄ ነው ሱና ላይ ያሉት ዑለማዎች ዚክር ላይ ጠንካራ ነበሩ። እኛ ከዚክር ከዱዓ ገፍለናል። እንጠናከር እላለሁ። ምላሳችንን እንጠብቅ፣ ከውሸትም ከመጥፎ ነገሮች እንራቅ። እኛ የምናገራቸው ንግግሮች ለልጆቻችን ትልቅ አስተዋጽኦ አለው። ዛሬ ቀላል ነው ብለን የምናገረው ንግግር ልጆቻችን ከኛ ይወርሱና ነገ ባህሪያቸው ይሆናል። የለም እኔ ተደጋጋሚ እናገረዋለሁ። ቃል ስንገባ ልጅ አላስወጣም አባዬ አትሄድም ሲልህ ማታ ስመጣ ቸኮሌት ይዤ እመጣለሁ፣ ብርቱካን ይዤ እመጣለሁ፣ የውሸት አትበለው። ካልከው ይዘህ ሂድ። ካንተ የሚማረው ይህንን ነው። ውሸትም ይጣፋል። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሴት ለልጇ እሳቸው አጠገብ ቁጭ በል ና ተምር ልስጥ አለች። ይዘሻል አላት። አዎ ባትይዥ ኖሮ አንድ ውሸት ተብሎ ይጻፍብሽ ነበር አላት።
ስለዚህ ለልጆቻችን እውነትን እንንገራቸው። እኛ የነገርናቸው እውነት ያድግባቸዋል። እኛ ውሸት ካስለመደናቸውስ ነገ ያድጉና የትም ቦታ ዞሮ ይመጣሉ። የት ነበርክ ልጄ? አይ መስጊድ ሙሐደራ እያዳመጥኩ ነው። እንደዚህ ቦታ ነበርኩ። እሱ ሌላ ቦታ ነው። ከማን ለመደ? ከኛው። ውሸትን እንራቅ። ለእኛው ይጠቅመናል አንደኛ። ሌላው ደግሞ ነገ በምንሞትበት ሰዓት ልጆቻችን ሷሊህ ሆኖ እንዲያድጉ ይጠቅማል። ያስተማርናቸው ልጆች አእምሮ ላይ ያለ ነገር በልጅነት ይቀረጻል። ውዱ ስታደርግ ደበላልቆ ቢያደርጉም ያደርጋሉ። ስትሰግድ ሊያሰግዱ አወል ሰልፍ ይመጣሉ። ካንተ ፊት ኢማም ሆኖ ይመጣል ልጅ። ለምን? እቤት ያየው ነው። አላህ ይጠብቀን። ሲጋራ ሲጨስም ካየ ዛቱ ሲጋራ ባያገኝም እንጨት አንስቶ እንደ ሲጋራ ይሞክራል። ለምን? ቤት ላይ ያየው ጉዳይ። ሴቶችም እህቶችም እንደዛ እየሰማችሁ ነው። ስንቀባባ ምን ስንል ልጆቻችን ሲያዩ ነገ እኛን ለመምሰል ይጥራሉ። ለልጆቻችን የምንሰጣቸው ነገር እንወቅ። የአይናችን ማረፊያ ናቸው። ነገ ቀብር ከገባን በኋላ ትልቁ ዋስትናችን እኮ ልጆች ናቸው። ዱዓ የሚያደርጉት ተበላሽተው ካደጉስ ማን ነው ዱዓ የሚያደርግልን? ስለዚህ በዚህና መሰል ነገሮች እንጠንቀቅ እላለሁ። ነቢዩ ዓለይሂ ሰላቱ ወሰላም መን የድመን ሊ ማ በይነ ልሕየይህ ወማ በይነ ርጅለይህ አድመን ለሁ ልጀና፣ በሁለቱ ከናፍሮች መካከል በጺም በዚች መካከልና በሁለቱ በእግሮቹ መካከል ያሉትን ነገሮችን ዋስትና አድርጎ የጠበቀልኝ እኔ ጀነት ዋስ ሆነዋለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምላሱና ብልቱን የጠበቀልኝ በሐላል ነገር እነሱን ያስቀመጠ ለጀነት ዋስ ሆነዋለሁ፣ እነሱ ላይ ከወደቀ ግን አደጋ ላይ ነው እያሉ ነውና ምላሳችን እንጠብቅላለሁ። አላህ ሰምተው ከሚጠቀሙ ሰዎች አላህ አድርገን። እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚሁ ሰብስበን አላህ ሱብሓነሁ ወተዓላ በምላሳችን ሁልጊዜ ኸይር ነገር የምንናገር አላህ አድርገን። ኸይር ነገር ተናግረው ነገ የውመል ቂያማ ሐሰናታቸው መዝገባቸው በኸይር ነገር በዝቶ በቀኝ እጃቸው ከሚሰጣቸው ሰዎች መካከል አላህ አድርገን። አላህ ሱብሓነሁ ወተዓላ አገራችንን አላህ ሰላም አላህ አድርግልን። ሰላም አላህ አድርግልን። አላህ ሰላም አላህ አድርግልን። ሰላሙን አላህ ያምጣልን። ወንጀላችን ነው ወንጀላችን አላህ ይማረን። አላህ ይቅር ይበለን። አላህ አውፍ ይበለን። አላህ ሱብሓነሁ ወተዓላ ዓለም ላሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ አላህ ይበላቸው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم نجنا من بطش الظالمين. اللهم نجنا من بطش الظالمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.